የሚነግደው ወደ እነሱ ነው። አንቱ የተባሉ ሰዎች ሁሉ የሚያደምጡት እነሱን ነው። አሳፍ የገረመው ሕዝቤ ነው የሚለው ብዙዎቻችሁ የያዛችሁ ትርጉም ላይ የእስራኤል ሕዝብ የተመረጠው ሕዝብ ሳይቀር የሚነጉደው፣ የእግዚአብሔር ሰው የተባሉ ሁሉ የሚነጉዱት የሚከተሏቸው እነሱ ነው። አሳፍ ይቀጥላል። ባለጊዜዎች ናቸው ይላል። ሁልጊዜ ፍጹም ጊዜ በላያቸው ይገኛል ይላል። በቀላል ቋንቋ ባለጊዜዎች ናቸው። ጊዜው ለእነሱ የተመቸው ነው። አድናቂያቸው ብዙ ነው። ወዳጃቸው ብዙ ነው። ምንም እንኳን ግዴለሽና ለምንም ነገር ደንታ የሌላቸው ቢሆንም በየቀኑ ሀብታቸው ሲጨምር እንጂ ሲቀንስ አይታይም። ሲሞላ እንጂ ሲጎድል አይታይም። አሳፍ ይጠይቃል። እግዚአብሔር እንዴት ነው የታገሰው? እግዚአብሔር በእነዚህ ክፉዎች ላይ ፈጥኖ አለመፍረዱ ግራ አጋብቶታል። ምንም ነገር አያስጨንቃቸውም። ቃል አንብቦ እግዚአብሔር አንድ ቀን ቆይ ይፈርዳል ብሎ ይናገራል። ምንም እነሱ እንደገና ያብጣሉ፣ ያምርባቸዋል፣ ወዛቸው ጨፍ ይላል። ይህን ጉዳይ ባየው ቁጥር አታከተው። ባለጠግነታቸው ግን የበዛ ነው ይላል። ሀብትም ባለጠግነትም ዝናም የነሱ ነው። እንዲህም አልኩ፣ በውኑ ልቤን ንጹሕ ያደረግኩት በከንቱ ነው? እጄን በየዋህነት የታጠብኩት በከንቱ ኖሯል? ለካስ ክርስቲያን ነኝ ብዬ ጌታን ጌታን ብዬ መኖሬ በከንቱ ነው። ስንት ነገር የተውኩት፣ በጽድቅ መኖሬ፣ ስለ ስሙ መሰደዴ ምንድን ነው የጠቀመኝ? ከሁሉ ኋላ የሆንኩት እኮ እንደነሱ መኖር አቅቶኝ አይደለም፣ ጽድቅ ይበልጣል ብዬ ነው። ግን ጽድቅ ዋጋ መች ከፈለኝ? አንተም ቶሎ ትፈርዳለህ ብዬ ብወራረድም አፍረቴ እየባሰ እነሱ እያማረባቸው ሄዱ። አንተ ለነሱ የፈረድክ ነው የሚመስለው፣ የእነሱ ወገን ሆነህ ነው የማይህ። አሳፍ ግራ ገብቶታል። እግዚአብሔር ለምን በእርሱ ላይ እንዲህ እንደሚጨክንና እነዚህን ሰዎች እንዲህ ቸላ እንደሚላቸው ሊገባው አልቻለም። ከፈለጋችሁ መዝሙር 73 ብላችሁ አንዳንድ ጊዜ በሕይወታችሁ 73ኛው መዝሙር ላይ ነኝ ብላችሁ እንድታስታውሱት ከፈለጋችሁ ርዕሱን መዝሙር 73 ልትሉ ትችላላችሁ፣ ወይም ደግሞ የሀልወቱ እውነት ብላችሁ ልትይዙ ትችላላችሁ። ትምህርቱ በዋነኝነት ወይም የዛሬ አብረን የምንቆይበት ሀሳብ በዋነኝነት በእግዚአብሔር ሕልውና ውስጥ ስለመሆን የሚያጠነጥን ወይም በዛ ላይ የተንተራሰ ነው እና መነሻዬ በአብዛኛው የምቆየው 73ኛውን የመዝሙር ነው። በተለምዶ ወይም ደግሞ በመጽሐፉ ላይ የአሳፍ መዝሙሮች መካከል አንዱ የሆነ ዝማሬ ነው እና ይሄ መዝሙር በማይበት ጊዜ ወይም በማጠናበት ጊዜ በጣም እመሰጥበታለሁ። ለምንድን ነው? በጣም አንድ ግልጽ የሆነ ሰውዬ የሚሰማውን ነገር በግልጽ የሚተርክልን ከአንድ ሰው ጋር ነው የምንገናኘው። ረጅም ጉዞ ነው ከሱ ጋር የምንጓዘው። ምንም እንኳን በአንድ ምዕራፍ ላይ የሚጠናቀቅ ቢሆንም የህይወቱን ጉዞ ነው እዛ ላይ ምናልባትም የብዙዎቻችን የህይወት ጉዞን ይመስላል። ምናልባትም የሁላችንንም የሆነ ወቅት ላይ ይህንን ዝማሬ ወይም ይህንን የዝማሬ ህይወት ምናልባት ተለማምደነው ይሆናል ብዬ አስባለሁ። የመጀመሪያውን ምንባብ ከማንበቤ በፊት አሳፍ ማን ነው የሚለውን ይህን ዝማሬ የዘመረውን ሰው ማንነቱን መናገር ይገባኛል። አንድ ሰው አንድ ቀን ሲሰብክ ምን አለ? ብዙ ጊዜ ክርስቲያኖች ሲዋሹ የሚዋሹት ሲዘምሩ ነው አለ። ዘማሪዎች አላለም፣ ክርስቲያኖች አለ። አጠቃላይ ለምንድን ነው የዘመሩ እያለ ውስጣቸው ያለውና እነሱ ይለያያሉ ብሎ ብዙ ነገር ተናገረ። ግን አንዳንድ ጊዜ ውስጣችን እና እኛ የምንለያይበት ጊዜ አለ። አንዳንድ ደግሞ የእውነታችንን ከውስጣችን የሚሰማንን ነገር እንዘምራለን እና ይሄ መዝሙር በጣም የእውነት የሚሰማውን የዘመረ ሰው ነው። ደግሞ መዝሙሩ ፍጻሜው ላይ አጠቃላይ አድርጎ ሲዘምረው መደምደሚያው በጣም የሚያምር ነው። ግን ጉዞውን ግን በእውነተኝነት ነው የሚተርክልን። አሳፍ በአንደኛ ዜና ምዕራፍ 16 ከቁጥር 2 እስከ 5 እና በአንደኛ ዜና ምዕራፍ 25 ቁጥር 6 ላይ ስለሱ ትንሽ ተብሏል። እሱን አነባለሁ። መጀመሪያ በእግዚአብሔር ታቦት ፊት አንደኛ ዜና ምዕራፍ 16 ከቁጥር 2 እና እስከ 5፣ አንደኛ ዜና ምዕራፍ 25 ቁጥር 6 ላይ በእግዚአብሔር ታቦት ፊት ያገለግሉ ዘንድ የእስራኤልንም አምላክ እግዚአብሔርን ይወድሱ ዘንድ ያመሰግኑትና ያከብሩ ዘንድ ከሌዋውያን ወገን አቆመ ይልና አለቃውም አሳፍ ነበረ። እርሱም በኋላ ዘካርያስ፣ ይኤል፣ በሚራሞት፣ ይትሄል፣ ሜቲያ፣ ኤልያብ፣ በያና፣ ኦዴኦም፣ እንግዲህ ስሞቹ ብዙ ናቸው። በመሰንቆ በበገና አሳፍም በጸናጽልም ይዘምሩ ነበር ይላል። እንደገና አንደኛ ዜና ምዕራፍ 25 ቁጥር 1 ላይ ዳዊትና የሰራዊቱ አለቆች ከአሳፍና ከኤማን ከኤዶታም ልጆች በመሰንቆ በበገና በጸናጽልም ትንቢት የሚናገሩ ሰዎችን ለማገልገል ለዩ። በአገልግሎታቸውም ስራ የሰሩ ሰዎች ቁጥር ይህ ነበር ይልና ይዘረዝራል፣ ዝርዝራቸውን ያስቀምጣል ማለት ነው። እና ይሄ ክፍል መዝሙር 73ን ስናጠና አንድ ተራ ዘማሪ ሳይሆን፣ ወይም ተራ ሲባል እንደው ከሌሎቹ ጋር አብሮ የሚቆጠር ሳይሆን፣ በልዩ ሁኔታ የአምልኮውን በዳዊት ዘመን የአምልኮውን ተግባር የሚያከናውን ሰው እንደነበር፣ ወይም ደግሞ ምን እንላለን፣ የዛን ጊዜ አምልኮ ራሱ በዳዊት ዘመን ትልቅ ስፍራ ያለው ስለነበረና እንዳሁን ዘመን የሚኒስትር መስሪያ ቤቶች ቢኖሩ ኖሮ በሚኒስትር ማዕረግ የተቀመጠ ትልቅ ስፍራ ያለው ከዋና የሚኒስትር መስሪያ ቤቶች መካከል አንዱን የሚመራ ሰው የዘመረው ዝማሬ ነው። ለእስራኤል አምልኮና እግዚአብሔር ዋና ነገር ስለሆኑ ማለት ነው። ይሄ ዝማሬ አስቀድሜ መግቢያውን የምነግራችሁ ቀድማችሁ እንድታስተውሉት ነው። ይሄ ዝማሬ ሁለት ገጽታ ያለው ነው። እንደዚህ ይመስላል። የድሮ ካሴት tape recorder ውስጥ ከተን ስናዳምጠው የፊተኛው ገጽ አለ፣ A እና B ይላል። አሁን የዚህ ትውልድ ብዙ አያውቀውም ይሆናል፣ ግን የመጀመሪያውን አጠንጥኖ ሲጨርስ እንደገና ደግሞ ይደግመዋል እና ሁለት ክፍሎች ወይም ሁለት ገጽታዎች ያሉት መዝሙር ነው። ስለዚህ A ንም B ንም በትዕግስት ማዳመጥ ይኖርብናል። የመጀመሪያው ክፍል A ላይ ብቻ የሚያጠነጥን ስለሆነ ምናልባት የመጀመሪያው ክፍል ብቻ ሰምቶ የሄደ ሰው መዝሙሩን በትክክል እንዳልሰማ አስቦ ምንም አልሰማውም ቢል ይሻለዋል። አንድ የድሮ ታሪክ አለ። ሰውየው አውሮፕላን ያለ አስተማሪ የሚል መጽሐፍ አግኝቶ፣ አውሮፕላን ማብረር ያለ አስተማሪ የሚል መጽሐፍ አግኝቶ ነበርና ያችን ቸኩሎ አንብቦ አውሮፕላን ውስጥ ገብቶ እንዲህ ታረጋለህ፣ እንዲህ ታረጋለህ፣ እንዲህ ታረጋለህ ሲል መብረር ቻለ። አየር ላይ ሆነ እና መጽሐፉን እያየ እያየ ሲያበር ቆየና መጨረሻው ገጽ ላይ ሲደርስ እንዴት መውረድ እንደሚችሉ በሚቀጥለው መጽሐፍ ላይ ያገኙታል አለና አየር ላይ ምን ሊሆን እንደሚችል ገምቱት። ስለዚህ የመጀመሪያው ምዕራፍ ብቻ ወይም የመዝሙሩን የመጀመሪያ ገጽ ብቻ ካዳመጣችሁ እንዴት እንደምትወርዱ ላታውቁ ስለምትችሉ ይህንን መዝሙር ሙሉውን ማዳመጥ ይኖርባችኋል። ሌላው ማሳሰቢያዬ ከተለያዩ መጽሐፍ ትርጉሞች ተጠቅሜያለሁና አንዳንድ ትርጉሞች እናንተ እጅ ላይ ባይኖር ግር አይበላችሁ። ልዩ ልዩ የመጽሐፍ ቅዱስ ትርጉሞችን ተጠቅሜያለሁ። ለምን? ቃላቶቹ በተለይ በደንብ የሚገልጹትን ለመረዳት እንድንችል እና በ1954፣ 1993፣ 1980 እና ደግሞ የስላሴያውያን ትርጉም የተባለውን እጅ ላይ ያለ እሱን ትርጉም እጠቀማለሁ። አሁን ማንበብ እንጀምራለን። እስካሁን መግቢያዬ ነው። መዝሙር 73። መጽሐፍ ቅዱስ የያዛችሁ ሰዎች ብፁዓን ናችሁ። አብረን እናነባለን። እንደዚህ ንጹሕ ልብ ላላቸው በእውነት ለእስራኤል እግዚአብሔር ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዶቼ ሊንሸራተት በጣም ቀርበው ነበር። የኃጢአተኛውን ስኬት ባየሁ ጊዜ በሞኞች ላይ ቀንቼ ነበርና። በሞታቸው ጣር የለባቸውም፣ ብርታታቸውም የጸና ነው። እንደ ሌሎች ሰዎች በችግር ውስጥ አይደሉም፣ እንደ ሌሎች ሰዎች አልተቀሰፉም። ስለዚህም ትዕቢት እንደ ሰንሰለት ከቧቸዋል፣ ዓመፃም እንደ መጎናጸፊያ ሸፍኗቸዋል። ዓይኖቻቸው በስብ አብጠዋል፣ ልብ ከሚመኘው በላይ አላቸው፣ እነሱም ተበላሽተዋል። ስለ ማጭበርበርም በክፋት ይናገራሉ፣ በትዕቢትም ይናገራሉ። አንደበታቸውም በሰማይ አንስተዋል፣ ምላሳቸውም በምድር ሁሉ ይመላለሳል። ስለዚህ የእርሱ ሕዝብ ወደዚያ ይመለሳሉ፣ ሙሉ ጽዋም ውሃ ለእነሱ ይቀዳላቸዋል። እነርሱም እግዚአብሔር እንዴት ያውቃል? በልዑል ውስጥ እውቀት ይኖራል ይላሉ። እነሆ እነዚህ በዓለም የበለጸጉ እነሱ ዓመፀኞች ናቸው፣ በብልጥግና ይጨምራሉ። በእውነት እኔ ልቤን በከንቱ አነጻሁ፣ እጆቼን በንጽህና ታጠብኩን? ቀኑ ሙሉ ተቀሰፍኩ፣ በየማለዳ ተገሰጽኩ። እንደዚህ እናገራለሁ ብል እነሆ የልጆችን ትውልድ አሰናክላለሁ። እኔ ይህንን ለማወቅ ባሰብኩ ጊዜ ለእኔ በጣም አድካሚ ነበር ይላል። በዚህ በመዝሙር 73 ላይ ያለው ሰው ጥያቄ ያለበት ሰው ነው። በጣም ከባድ ጥያቄ፣ በቀላሉ የማይመለስ ጥያቄ። የክርስቲያን ጸሐፊዎች የሚወዱት አንድ ጸሐፊ አጋጥሞኛል። በጣም ደጋግመው የጠቀሱት ሰው ሰለሞን ደሬሳ ይባላል። 1962 እንደ ኢትዮጵያውያን አቆጣጠር ልጅነት የሚል የግጥም መጽሐፍ ጽፏል። በኋላ ላይ መጽሐፉን አግኝቼዋለሁ። ሽመልስ ይፍሩ፣ ጳውሎስ ፈቃዱ፣ ሰለሞን አበበን የመሳሰሉ የቤተ ክርስቲያን ታዋቂ የሆኑ ወይም ደግሞ ጥሩ ጸሐፊያን የሚባሉ ሁሉ ይህንን ሰው ጠቅሰውታል። ሲጠቅሱት በአብዛኛው የጠቀሱት እኔ በንባቤ ውስጥ እንዳገኘሁት ይህንን ክፍል ነው። ሰለሞን በመጽሐፉ መግቢያ፣ የግጥም መጽሐፉ መግቢያ ላይ እንደዚህ ይላል። አንዳንድ ጥያቄ አለ፣ 10 ጊዜ ተጠይቆ 10 ጊዜ መልስ አግኝቶ 10 ጊዜ የሚጠየቅ ይላል። እነዚህ ያልኳችሁ ጸሐፊዎች ሁሉ ይሄንን ነው ብለው የሚያልፉትና እኔ መጽሐፉን አግኝቼ ሳነበው ሰለሞን ይቀጥላል። ቀላል ጥያቄ የሚጠይቅ እብድና ሰባኪ ብቻ ነው ይላል። አንዳንድ ጥያቄ አለ፣ 10 ጊዜ ተጠይቆ 10 ጊዜ መልስ አግኝቶ 10 ጊዜ የሚጠየቅ። ቀላል ጥያቄ ለማን ተወው? ለእብድና ለሰባኪ። በዘመኔ አብጄ ባላውቅም እኔ እስከማያውቀው ድረስ ሰባኪ ሆኜ ግን አውቃለሁ። ላለፉት 20 ምናምን ወይም ወደ 30 የሚጠጋ ዓመታት ስሰብክ ስለኖርኩ ሰለሞን የመጀመሪያውን ልክ ቢሆንም ሁለተኛውን ግን የተሳሳተ ይመስለኛል። ምክንያቱም እንደ ሰባኪ ከባድ ጥያቄ የሚጠይቅ ከባድ ጥያቄም ወደሱ የሚመጣ ያለ አይመስለኝም። እብድም እንደዛው ይመስለኛል። እብድ ቀላል ጥያቄ አይጠይቅም። ጠጋ ብላችሁ ብታዩት ከባባድ ጥያቄዎች ናቸው ያሉት። የእብድ ኑሮም ከሌላው ሰው በጣም የተለየ ነው። ከዚህ የተነሳ አንዳንድ ሰዎች በዘመናቸው እብዶች ተብለዋል፣ ጳውሎስን ጨምሮ። እረ ጌታ ኢየሱስ ክርስቶስም እብድ እንደተባለ ታውቃላችሁ። አብደዋል ብለዋልና ብለው ዘመዶቹ ሊይዙት መጡ የሚል በማርቆስ ወንጌል ላይ አንብቤያለሁ። ስለዚህ ከባድ ናቸው የህይወት ጥያቄዎች፣ አንዳንድ ጊዜ ከባዶች ናቸው። የዚህ የመዝሙር 73 ጸሐፊ ከባድ ጥያቄ ነው የሚጠይቀው። ዝም ብሎ እንደ ሌላው ሰው አልፎት አልሄደም። እግዚአብሔርን ፊት ለፊት መጠየቅ ፈልጓል። ምናልባት ጽዋ ሞልቶበት ሊሆን ይችላል ወደዚህ ጥያቄ ውስጥ የገባው። መዝሙሩ ከላይ ለጋ ይመስላል፣ ልክ እንደ ሸንኮራ አገዳ። ሸንኮራን ሙሉ ከነሙሉ ክብሩ ታውቁት እንደሆነ ሙሉን ከላይ ለጋ ነው፣ ከታች በጣም ስኳሩ ያለው እታች ነው። የመዝሙሩ ሐሳብ ከላይ ለጋ ይመስላል፣ ወደ ታች እየሄደ እየቀረበ እየቀረበ ሲሄድ ግን በጣም ጣፋጭነቱ እየጨመረ ይሄዳል። አሁን ወደ ዝማሬው እንሄድና አብረን እያጠና እንሄዳለን። ቁጥር 1ና 2 ልባቸው ለቀና ወይም ንጹሕ ለሆነ ለእስራኤል እግዚአብሔር እንዴት ቸር ነው። እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረኝ ይላል። ወይም አረማመዴ ሊወድቅ የሚለው አዳልጦኝ ልወድቅ ማለት ነው። በ1980 ትርጉም ላይ እኔ ግን መተማመኝ ስለጎደለኝ እምነቴ ሊጠፋ ትንሽ ተቃርቧል ይላል። አሳፍ ቅንነቱን እያጣ ነበር ይሄንን መዝሙር በሚዘምርበት ጊዜ። ለምንድን ነው እስካሁን ድረስ እግዚአብሔር እንደዚህ የሚያመልኩ ሰዎች እንዴት ታድለዋል? እኔ ግን ልሰናከልልህ ነው፣ ከዚህ በኋላ የቀረኝ ጥቂት ቀን ይመስለኛል የሚል ነው የሚመስለው። እንደቀደመው እምነቱ ጠንካራ ሊሆንለት አልቻለም። ምክንያቱም የሚያየው፣ የሚሰማው፣ የሚመለከተው ነገር ሁሉ በዘመኑ የሚያየው ነገር ቅንነቱን የሚያሳጣ ሆኖ ስላገኘው ነው። ወገኖች ሆይ፣ ቅንነት የሚባለው ነገር እንደ መንፈሳዊ ሰው ቀላል ነገር አይደለም። በብሉይም በአዲስም ስለ ቅንነት፣ ስለ ልብ ንጽሕና በተደጋጋሚ ተጽፏል። በመዝሙር 11:7 ላይ እግዚአብሔር ጻድቅ ነው፣ ጽድቅንም ይወዳል፣ ቅንነትም ፊቱን ታየዋለች ይላል። ጌታ ኢየሱስ ክርስቶስ ባስተማረው የተራራው ትምህርት ላይ አንቀጸ ብፁዓን በሚባለው እንዲህ ብፁዓን ናቸው ብፁዓን ናቸው በሚለው ክፍል ላይ ደግሞ ልበ ንጹሐን ወይም ቅኖች ብፁዓን ናቸው እግዚአብሔርን ያዩታል ይላል።
በጣም እመሰጥበታለሁ። ከተራራው ትምህርቶች መካከል ወይም ከአንቀጸ ብፁዓን በጣም ልቤን የሚነካኝ ይሄ ክፍል ነው። ሁልጊዜ እንዲኖረኝ እመኛለሁ። ምክንያቱም በዘመን ሁሉ እግዚአብሔርን እንደማየት፣ እግዚአብሔርን እንደመመልከት የሚያስደስት ነገር ስለሌለ። አንዳንድ ጊዜ ግን ቅንነታችንን በሆነ ምክንያት ልናጣው እንችላለን። በተለይ ደግሞ ሰዎች ሲያታልሉን አምነናቸው የተጠጋናቸው ወይም ደግሞ ተስፋ ያደረግናቸው ሰዎች፣ ልባችንን ሙሉ ማንነታችንን የሰጠናቸውን ሰዎች ከዛ በኋላ ሲያታልሉን፣ ሳይታመኑልን ሲቀሩ ከዛ በኋላ ተጠራጣሪዎች እንሆናለን። ማንንም አላምንም እንላለን። ቤታችን ውስጥ አንዳንዶቻችን ጥቅስ አይጠፋም፣ ሰው እኮ የሚል ሙሉበት ነው። እኔ ብዙ ምቾት አይሰጠኝም። ሰው ቤት ሄጄ ይህንን ሳይ ውጣ ውጣ ነው የሚለኝ መቼስ፣ ምክንያቱም እዛ ሰው እኮ ውስጥ እኔ ስላለሁበት። እነዚህ ሰዎች ግን ወደው አይደለም፣ የሆነ ስብራት የሆነ ጠባሳ ስላላቸው ነው። የአሳፍ ቅንነት ማጣት ከዚያ አንጻር ያን ያህል አስገራሚ ላይሆን ይችላል። ግን አሳፍ ለምንድን ነው ይሄን ያክል በመዘምራን አገልግሎት ውስጥ ይልቁኑ አምልኮ ትልቅ ስፍራ በነበረው በዚያ ዘመን የመዘምራን ኃላፊ ወይም ደግሞ ዋና ሰራተኛ ሆኖ ለእግዚአብሔር ለሚዘምረው ዝማሬ ከእግዚአብሔር ጋር ባለው ህብረትና ግንኙነት ይህን ያክል ሊሰናከል የቀረበው፣ ለእግዚአብሔርም ይህንን ስሞታ ወይም አቤቱታ የሚያቀርብበት ምክንያት ምንድን ነው ስትሉ ቁጥር 3 ላይ ክፉዎች ሲሳካላቸው አይቼ በአመፀኞች ቀንቼ ነበር ይላል። አሳፍ የሚሰብከው መጽሐፍና የሚዘምረው መዝሙርና ሰዎች የሚኖሩት ኑሮ ፈጽሞ ሊገጥምለት አልቻለም። ሲሳካላቸው የሚያየው ዕለት ዕለት ክፉዎች ናቸው፣ አመፀኞች ናቸው። ስለዚህ አሳፍ ላይ መፍረድ እንዴት ይቻላል? እነዚህ ሰዎች አሳፍ እንደሚገልጣቸው ቁጥር 4ና 5 ላይ አንዳች ጣር የለባቸውም ይላል። ምንም ጭንቅ የለባቸውም። ሕይወት ለነሱ ቀላል ናት። ሰውነታቸውም ጤናማና የተደላደለ ነው። በሰዎች የሚደርሰው ጣጣ አይደርስባቸውም። በሌላው ሰው የሚሆነው መከራ ፈጽሞ አያገኛቸውም ይላል። የአሳፍ ዘመንም የእኛም ዘመን ያው ምድር ያው ስለሆነች ተመሳሳይ ነው። ገጽታው በተለያየ መንገድ ይገለጥ እንጂ። አንዳንድ ጊዜ እንደዚህ ብላችሁ ጠይቃችሁ አታውቁም? እናንተ ተንጠራርታችሁ መሰላል ቀጥላችሁ ብዙ ጥራችሁ ያቃታችሁን ነገር ሰዎች ተቀምጠው በቀላሉ ሲያወርዱት ስታዩ ይሄ ነገር ትክክል ነው የያዝኩት ነገር ብላችሁ ተጠራጥራችሁ አታውቁም? አሳፍ የሆነው እንደዚህ ነው። የእነዚህ ሰዎች ክፋትና ማንነት ይቀጥላል። ቁጥር 8ና 9 ላይ በአንድ ትርጉም ላይ ትዕቢትን የአንገት ጌጣቸው አደረጓት ይላል። በትዕቢት ዘነጡባት። ትዕቢት መገለጫቸው ነው። አመፅን እንደ ልብስ ለበሷት። የሰባ ዓይናቸውን በፈለጉት ላይ ያጉረጠርጣሉ። ከልባቸው ከንቱ ሐሳብ ሞልቶ ይተርፋል። ይህንን ደግሞ የሚያደርጉት አስበው አልመው ተዘጋጅተው ነው። ሲናገሩ ለነገ አይሉም። የፈለጉትን በፈለጉት ጊዜ ማድረግ ይችላሉ። ሃይ ባይ የለባቸውም። ቀጪ ተቆጭም የለባቸውም። በጣም ነው የሚያስቀናው ሕይወታቸው። አልፎ ተርፎ ምን ይላል? በሞታቸው እንኳን ጣር የለባቸውም ይላል። እኔ ስጨምር ቀብራቸውን በጣም ያምራል። የእነዚህ ሰዎች ከመጀመሪያው እስከ መጨረሻው ሕይወታቸው ሲታይ ሁሉ ነገር የሚያስቀና ነው። ትዕቢተኞች ናቸው። እንደ ልባቸው የሚናገሩ፣ በትዕቢት የሚዘንጡ፣ በአመፅ የሚጎናጸፉ፣ በማንም ላይ ማፍጠጥ ይችላሉ። በማንም ላይ መናገር ይችላሉ። ከልባቸው ክፉ ሐሳብ ነው ሞልቶ የሚተርፈው። ምንም ነገር ለነገ አይሉም፣ ለከት የላቸውም። በፈለጉት ጊዜ የፈለጉትን ማድረግ ይችላሉ። ማንም አይቆጣቸውም፣ ማንም አይቀጣቸውም። ይህም ሆኖ በሞታቸውም ያለ ጣር ነው የሚሄዱት። አሳፍ ነው የሚነግረን። ይህንን ሳስብ ጌታ ኢየሱስ የተናገረው አንድ ምሳሌ በሉቃስ ወንጌል ላይ አስተዋልኩት። ሉቃስ 16:22 ላይ ስለ ባለጠጋው ሰውና ቀጭን የተልባ እግር ልብስ የሚለብሰው በጣም ተከብሮ ስለሚኖረው እና ያ ድሃው አላዛር ከቁስሉ ጽናት የተነሳ ውሾች ቁስሉን እንኳን እየላሱለት ረፍት እንዲያገኝ የሚመኘው የአላዛር ፍጻሜያቸው ሲነገር እንደዚህ ነው የተጻፈው። ቁጥር 22 ላይ ድሃው ሞተ ይልና መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋው ደግሞ ሞተና ተቀበረ፣ በሲኦል በስቃይ ሳለ ይልና ይቀጥላል። በዚህ ምድር ላይ የድሃ ሞት እንደዚህ ነው። ሞተ ተብሎ ነው የሚያቆመው። ባለጠጋ ግን ሞተ፣ ተቀበረ። በምድር ላይ ባለጠጎች አላቸው። እኛ ሰፈር አላውቅም እንግዲህ ብዙም ቀብር ስለሌለ ብዙዎቻችን አንሞትም መሰለኝ እንጂ እዛ ሰፈር የድሃ ሙሉና ምንድን ነው ግማሽ የሚባል አለ። ፍትሐት ታውቁ እንደሆነ የከፈለ ሙሉ ይፈታለታል። እና ረጅም ሰዓት ዘመዶቻችሁ ሲሞቱ አይታ በጣም ከተቆየ ሙሉ ከፍለዋል ማለት ነው። ማለት ሙሉ ተቀበረ አለው። እና አንዳንድ ቦታ ስንሄድ አንድ social media ላይ አይቻለሁ፣ ጌታ ሆይ ሰርግ ነው በለኝ ማለት አሁን አሁን ስንሄድ ስናየው ሀዘን አይመስልም። ቀብር አለው ማለት ነው። ባለጠግነት ቀብር ያምራል። ጥሩ ሰው ነበሩ፣ በጣም ይበዛዋል አደለ? ልጁ እና እናቱ ቆመዋልና የባሏና የአባቱ ለቅሶ ላይ ነው። ደግ ነበሩ፣ መልካም ሰው ነበሩ፣ ቸር ነበሩ። እናት ግራ ገባት። ሚስት ለልጇ የምትነግረው ቀብር ላይ ያለች፣ ልጄ የመጣ ነው የአባተ ቀብር ነው ወይንስ ሌላ ቦታ ነው? አንዳንድ ጊዜ ቀብር በጣም ያምራል፣ በጣም ብዙ ገድል የሚነገርበት ነው። እና እዚህ ጋር ምን ይላል? በሞታቸው ጣር የለውም፣ ሞታቸው እንኳን ጣር የለውም። አሳፍ ነው የሚናገረው። ለከት የሌለው ድፍረታቸው በምድር ላይ ብቻ ሳይሆን ሰማይ የደረሰ ነው። እንደዚህ ይላሉ ቁጥር 9ና 11፣ 10ን ዘልየዋለሁ። አፋቸውን በሰማይ አኖሩ፣ አንደበታቸውን በምድሩ ላይ ተመላለሰ ይልና ቁጥር 11 ላይ እግዚአብሔር እንዴት ያውቃል? በልዑሉ ዘንድ በእውነት እውቀት አለ ይላሉ። እነዚህ ሰዎች በእግዚአብሔር ላይ በሰው ጨርሰው ማለት ነው። በእግዚአብሔር ላይ ይፈላሰፋሉ፣ ይራቀቃሉ፣ እንደ ልባቸው ይናገራሉ። እግዚአብሔርን ደፍረው ይናገሩታል። አስገራሚ የሆነ የእግዚአብሔር ዝምታ፣ የእግዚአብሔር ጸጥታ፣ ምንም አይላቸውም። ፈጽሞ ይታገሳቸዋል። ይህም የልብ ልብ ሰጥቷቸዋል። ቁጥር 10 ላይ ልመለስ። አሳፍን የገረመው ስለዚህ ህዝቡ ወደ እነሱ ይነጉዳል ይላል። እነዚህ ሰዎች ተከታያቸው ብዙ ነው። ሰው ግር ብሎ የሚሄደው ወደ እነሱ ነው። ደጋፊ ያላቸው፣ ተከታይ ያላቸው፣ አድማቂ ያላቸው፣ አጨብጫቢ ያላቸው፣ እነሱን የሚጠቅስ ብዙ ነው። እነሱን ለመምሰል የሚፈልግ ብዙ ነው። አሳፍ ጉባኤ አዘጋጅቶ ሲጠራ የሚገኝለት የለም። እነዚህ ሰዎች በቀላሉ ህዝቡን ይጠሩታል። የእነሱ ቃል ይጠቀሳል። እነሱ እንዳሉት ይባላል። እነሱን አድናቂያቸው ብዙ ነው። ህዝቡ ሁሉ ወደ እነሱ ነው የሚነጉደው። ሰው ላይ ጨርሰው አምላክ ላይ እንደ ልባቸው እየተናገሩ እነሱ ምንድን ነው የሚሉት? አምላክ ያውቃል። ቢያውቅ እኮ ኖሮ ይህ ሁሉ ነገር እንዴት ጸጥ ይላል? የአሳፍን ንግግር የሚያደምጥ የለም። ሰው ሁሉ የሚነጉደው ወደ እነሱ ነው። አንቱ የተባሉ ሰዎች ሁሉ የሚያደምጡት እነሱን ነው። አሳፍ የገረመው ህዝቤ ነው የሚለው ብዙዎቻችሁ የያዛችሁ ትርጉም ላይ የእስራኤል ህዝብ፣ የተመረጠው ህዝብ ሳይቀር የሚነጉደው፣ የእግዚአብሔር ሰው የተባሉ ሁሉ የሚነጉዱት የሚከተሏቸው እነሱ ነው። አሳፍ ይቀጥላል። ባለጊዜዎች ናቸው ይላል። ሁልጊዜ ፍጹም ጊዜ በላያቸው ይገኛል ይላል። ባጭሩ በቀላል ቋንቋ ባለጊዜዎች ናቸው። ጊዜው ለእነሱ የተመቸው ነው። አድናቂያቸው ብዙ ነው። ወዳጃቸው ብዙ ነው። ምንም እንኳን ግዴለሽና ለምንም ነገር ደንታ የሌላቸው ቢሆንም በየቀኑ ሀብታቸው ሲጨምር እንጂ ሲቀንስ አይታይም፣ ሲሞላ እንጂ ሲጎድል አይታይም። አሳፍ ይጠይቃል፣ እግዚአብሔር እንዴት ነው የታገሰው? እግዚአብሔር በእነዚህ ክፉዎች ላይ ፈጥኖ አለመፍረዱ ግራ አጋብቶታል። ቁጥር 12 ላይ እነሆ ክፉዎች ይህንን ይመስላሉ፣ ሁልጊዜም ግዴለሽ ናቸው፣ የሚያስጨንቃቸው ነገር የለም። ምንም ነገር አያስጨንቃቸውም። አሳፍ ቃል አንብቦ እግዚአብሔር አንድ ቀን ቆይ ይፈርዳል ብሎ ይናገራል። ምንም እነሱ እንደገና ያብጣሉ፣ ያምርባቸዋል፣ ወዛቸው ጨፍ ይላል።
ይህን ጉዳይ ባየው ቁጥር አታከተው። ባለጠግነታቸው ግን የበዛ ነው ይላል። ሀብትም ባለጠግነትም ዝናም የነሱ ነው። ቁጥር 13 ላይ ራሱን ያያል። እንዲህም አልኩ፣ በውኑ ልቤን ንጹሕ ያደረግኩት በከንቱ ነው? እጄን በየዋህነት የታጠብኩት በከንቱ ኖሯል? ለካስ ክርስቲያን ነኝ ብዬ ጌታን ጌታን ብዬ መኖሬ በከንቱ ነው። ስንት ነገር የተውኩት በጽድቅ መኖሬ ስለ ስሙ መሰደዴ ምንድን ነው የጠቀመኝ? ከሁሉ ኋላ የሆንኩት እኮ እንደነሱ መኖር አቅቶኝ አይደለም፣ ጽድቅ ይበልጣል ብዬ ነው። ግን ጽድቅ ዋጋ መች ከፈለኝ? አንተም ቶሎ ትፈርዳለህ ብዬ ብወራረድም አፍረቴ እየባሰ እነሱ እያማረባቸው ሄዱ። አንተ ለነሱ የፈረድክ ነው የሚመስለው፣ የእነሱ ወገን ሆነህ ነው የማይህ። ቁጥር 14 እና 15 አሳፍ ግራ ገብቶታል። እግዚአብሔር ለምን በእርሱ ላይ እንዲህ እንደሚጨክንና እነዚህን ሰዎች እንዲህ ቸላ እንደሚላቸው ሊገባው አልቻለም። እናም እንዲህ ይላል፣ ሁል ጊዜ የተገረፍኩ ሆንኩ፣ መሰደቤም በማለዳ ነው። እኔ እንዲህ ብዬ ብናገር ኖሮ የልጆችን ትውልድ በበደልኩ ነበር። እዚህኛው ትርጉም ላይ ያነበብኩላችሁ ልጆችን ባሰናከልኩ ነበር፣ እንዳሰናካይ በተቆጠርኩ ነበር። ሁል ጊዜ አሳፍ ምን እያለ እንደሆነ ልብ ብላችኋል። እግዚአብሔርን ማምለክ ቅጣት መስሎ ታየው። ቀጥተኸኛል፣ አንተን እንዳመልክ አንተን እንዳገለግል ስትመርጠኝ የቅጣት ያክል ነው። ለሌሎች የተፈቀደውን ነገር እኔ አጠገቡ እንዳልደርስ እንዳስብ እንኳን አልፈቀድክልኝም። እንዳደርገው አይደለም እንዳስብ እንኳን አልፈቀድክልኝም። እኔ እንደዚህ ብዬ ብናገር ኖሮማ ብዙዎችን ባሰናከልኩ ነበር። ሌሎች ሲያደርጉት ግን ትታገሳቸዋለህ። ከዚህ ሁሉ ምርመራ በኋላ አሳፍ እስቲ ቆይ ሁኔታውን ከስር ከመሰረቱ ልመርምር፣ የቱ ጋ ነው የሳትኩት? እስቲ ቆይ የቱ ጋ ነው መንገድ የሳሳትኩት? ለእነዚህ ሰዎች ትክክል ሆኖ እኔ ምኑ ጋ ነው የሳትኩት? ምኑ ጋ ነው እግሬ የተወታከፈው? ምኑ ጋ ነው የተደናቀፍኩት ብሎ ማሰብ ይጀምራል። ቁጥር 16 ላይ አውቅ ዘንድ አሰብኩ፣ ይህ ግን በፊቴ ችግር ነበር። በሌላ ትርጉም ላይ እንደዚህ ይላል፣ ይህንን ነገር ለመረዳት በሞከርኩ ጊዜ አድካሚ ተግባር መስሎ ታየኝ። አእምሮዬን ተጠቅሜ ቆይ እዚህ ጋ ነው የሳትኩት፣ እዚህ ጋ ነው ያበላሸሁት፣ የሆነ ቦታ ላይ ድንገት ቅያሱን ትቼ በሌላ መንገድ ሳልሄድ አልቀረውም፣ ግድ የለም እዛ ጋ ይሆናል የሳትኩት ብዬ ለማሰብ በሞከርኩ ጊዜ እንደውም አእምሮዬ ሊፈነዳ ደረሰ። እልባት ላገኝለት አልቻልኩም። ምርምሩ የበለጠ ሕይወቱን ውጥረት ውስጥ ከተተው። ስለዚህ ተስፋ መቁረጡ ጨመረ። የመዝሙሩ የመጀመሪያው ካሴት ገጽ እዚህ ጋር ያልቃል። በቃ ተስፋ ቆረጠ። አሁን ካሴቱን እንገለብጣለን። አውሮፕላኑ እንዴት እንደሚወርድ ነው ከዚህ በኋላ። አሁን እንዴት እንደሚንሳፈፍ ብቻ እንዴት ወደ መሬት እንደምንወርድ። ዘማሪው አሳፍ ያ በሚኒስትር ማዕረግ የመዘምራን አለቃ የነበረው መዝሙርን ቅኔውን ደህና አድርጎ የሚያውቅ ቃሉን ደህና አድርጎ የሚረዳ አሳፍ አንድ ነገር አደረገ። ድንገት ያንን ነገር ሲያደርግ ሕይወቱ 180 ዲግሪ እንደዚህ ግልብጥ ብሎ ሌላ ገጽታ ያገኛል። አሳፍ ያንን ነው ከዚህ በኋላ የሚያስረዳን። ቁጥር 17 ይኸውም ይላል ወደ እግዚአብሔር መቅደስ እስክገባ ድረስ ፍጻሜያቸውንም እስካስተውል ድረስ ይላል። አሳፍ ይህ ሁሉ ምርምሩን የመጨረሻ ጥረቱን ካደረገ በኋላ ወደ እግዚአብሔር መቅደስ ገባሁ ይላል። ወደ ህልውናው፣ ወደ መገኘቱ፣ ወደ ሀልዎቱ ገባሁ ይላል። ወደ እግዚአብሔር ህልውናው ሲገባ የአሳፍ አስተሳሰብ ፈጽሞ ተቀየረ። ወገኖቼ ሆይ ዛሬ ጠዋት ምናልባት በእርግጠኝነት ብዙ ሰው እዚህ መካከል እንደሚኖር አምናለሁ።
በህይወት ጥያቄ ውስጥ፣ በእንደዚህ አይነት የአሳፍ ጥያቄ ውስጥ ሆኖ የመጣ ሰው ቢኖር መፍትሄው አንድ ነው። ወደ እግዚአብሔር ሕልውና፣ ወደ እግዚአብሔር መገኘት ውስጥ መግባት። እግዚአብሔር ሕልውና ውስጥ ስንገባ እይታችን ይቀየራል። ከእግዚአብሔር ጋር ስንሆን ነገሩ ባይለወጥም እኛ ቀድመን እንለወጣለን። ለነገሩ እኛ ሳንለወጥ ነገሩ ቢለወጥ ምን ይጠቅመናል? ምን ይረባናል? አንድ ጊዜ ሰባኪው መጋቢ መልእክቱን ለማዘጋጀት በሚሰናደበት ጊዜ ልጁ አላሰራለችው እና puzzle፣ ብትንትን ያለ puzzle የተበታተነ ወስዶ ሰጣትና ይህንን ሰርተሽ ነይ፣ ይህንን እስክትጨርሺ ድረስ ወደ እኔ እንዳትመጪ አላት። የሰጣት የዓለም ካርታ ነው፣ የተበታተነ የዓለም ካርታ። ልጅቷ ግን ደቂቃም ሳትፈጅ ወዲያው ሰራርታው መጣችና ይሄው አለችው፣ ካርታውን አሳየችው። እንዴት በፍጥነት ገጣጠምሽው አላት። መጋቢው ያላስተዋለው ነገር ለካስ ከጀርባ የሰው ስዕል አለ። ሰውየው ሲስተካከል ዓለም ትስተካከላለች አለችው። ከላይ ያለው የስር ያለው የሰውየው ምስል ሲስተካከል ከላይኛው ገጽ ያለው ነገር ይስተካከላል። ልክ እንደዚሁ እስከ ቁጥር 16 ያለው ነገር የሚስተካከለው ቀጥሎ ቁጥር 17 ላይ ካለው ተነስተን መገጣጠም ስንሞክር ነው። እግዚአብሔር አይኖቻችንን ይክፈት። ዛሬ ዋናው መልእክቴ ይሄ ነው። የእኛን ጥያቄ የእኛን ውጣ ውረድ መተረክ አይደለም ዓላማዬ። ስለዚህ ወደ እግዚአብሔር ሕልውና ስንገባ ምን እንደሚሆን በሕይወታችን ውስጥ ከተለማመድኩትም በሕይወቴ ውስጥ ከገባኝም ነገር በሌሎች ቅዱሳን በመጽሐፍም እውነት ካየሁት ነገር ተነስቼ ወደ እግዚአብሔር ሕልውናው ስንገባ የሚሆኑትን ነገሮች በወፍ በረር ፈጠን ብዬ ነግራችኋለሁ። የመጀመሪያው ወደ እግዚአብሔር መቅደስ ወይም ሕልውና ስንገባ ለዓለምና ለዚህ ዓለም ሕይወት ያለን አስተሳሰብ ፈጽሞ ይቀየራል። የማናቸውም ነገር ትልቅነት ወገኖች ሆይ የነገሩ ግዝፈት ወይም ማነስ አይደለም፣ ለዓይናችን የቀረበውን ያክል ነው። አንድ ነገር ትልቅ ወይም ትንሽ የሚባለው ለዓይናችን ባቀረብነው መጠን ነው። የቱንም ያክል ትንሽ ነገር ቢሆን ለምን ጉድፍ አይሆንም? ዓይናችንን በጣም በቀረበ ጊዜ ዓይናችን ውስጥም ከገባ እይታችንን ሊጋርድና ሊያጠፋው ይችላል። ለመጀመሪያ ጊዜ አስታውሳለሁ አባይን የተመለከትኩት ወደ ባህር ዳር በአውሮፕላን ስጓዝ ነበረ። በመኪና አላየሁትም። የመጀመሪያው ጉዞ በአውሮፕላን ነበርና ፓይለቱ ይሄ አባይ ነው አለን። አባይን በታሪክ ነው የማቀው፣ ወደዛ ሄጄ አላውቅም፣ አልተሻገርኩትም። ገረመኝ። እቺ ናት እንዴ አልኩኝ። በጣም ነው የገረመኝ። ከዛ በኋላ ኪሊማንጃሮን የማየት እድል ገጥሞኛል በዛው መንገድና አልገረመኝም። አይ በአውሮፕላን ሲታይና ታች ወርዶ ሲታይ አንድ አይደለም አልኩ። ግን መጀመሪያ አባይ ይሄ ነው አሉኝ። ከዛ ባህር ዳር ደርሼ መጀመሪያ በጀልባ ወሰዱኝና አባይ ጣናን ሰንጥቆ ሲወጣ አሳዩኝ። ከዛ በኋላ የመጀመሪያውን ድልድይ አየሁኝ። ከባድ ነው። ከዛ በኋላ በመኪና መሄድ እድል ገጠመኝ። አባይ እዛ አባይ መውጫ ጋር ያ የተሰራለትን ድልድይ ሳይ የአባይን ዝና ማወቅ ጀመርኩ። ከዛ በኋላ እንዲህ እንዲህ እያለ ብዙ የአባይ ድልድዮችን አልፌ ደግሞ ራሱ ይሄ ግድቡ ጋር ደረስኩ። እና የደረስኩት ደግሞ በአጋጣሚ አባይ ቦታ አስቀየሩት የተባለ ሰሞን ነው። እና የዛን ሰሞን ነው ድንጋይም ይዤ መጥቻለሁ። አባይ ለዘመናት ሲሄድበት ከነበረው ቦታ ድንጋይ አውጥቼ አሁን ቤቴ ያለኝ እና ለምንድን ነው የተጋነነው ስል ቦታ የቀየረው አባይ ስለሆነ ነው እንጂ በጣም ሩቅ መንገድ ሄዶ አይደለም። በጣም ገረመኝ። እንዲህ ሄድ እንደነበር እንደዚች ብቻ ነው ያደረጉት። ለምንድን ነው የተጋነነው? ምክንያቱም አባይ ነዋ። አንዳንድ ነገሮች ከሩቅ ስናያቸውና ቀርበን ስናያቸው አንድ አይደለም። በሕይወታችን ውስጥ የሚገጥሙንን ነገሮች እይታችን ነው የሚወስነው። ዳዊት ጎልያድን ጣለ ሲባል እንደ ማንኛውም ሰው front view ወይም side view ተጋፍጦት አይደለም። Top view ነው ያየው፣ ከላይ ነው ያየው። ጠላታችሁን እንደዚህ ማየት፣ ችግሮቻችሁን እንደዚህ ማየት ይሁንላችሁ። ልጆች ሆነን ከኔ ጋር አብረው የሚያገለግል እስካሁንም ድረስ አንድ ወዳጅ አለኝ እና ልጆች ሆነን እንዴት እንደበራለት አላቅም። ስለ ጎልያድና ዳዊት ሲናገር ይሄ ወንድሜ ምን አለ? ሰው ሁሉ ተሰብስቦ ጎልያድን ማን ይችለዋል ብሎ ሲያካብድ እሱ ማን ይስተዋል? ዳዊት የታየው ምንድን ነው? እንደማይሳት። እግዚአብሔር አይኖቻችንን እንደዚህ ይክፈትልን።
አሳፍ የአመፀኞች ፍጻሜ ምን አይነት እንደሆነ ያስተዋለው ከእግዚአብሔር እቅፍ ሆኖ ሲመለከተው ነው። በእግዚአብሔር ሕልውና ውስጥ ሆኖ ሲመለከት ነው። እንደ ማንም ሰው በግንባሮቻችን ላይ በተገጠሙልን አይኖች ብቻ ነገሮችን የምንመለከት ከሆነ መቼም ቢሆን ለእኔና ለእናንተ የሕይወት ትርጓሜ ሊገባን አይችልም። ሕይወት ሊፈታልን አይችልም። ከእግዚአብሔር ጋር ስንሆን ነው ሊፈታልን የሚችለው። አሳፍ መጀመሪያ የገባው ቁጥር 18 ላይ ለካስ በሚያዳልጥ ስፍራ አስቀመጥካቸዋል። ለካ ውሸት ነው ሕይወት። ለካስ ዋስትና የለውም። እንዴት ፈጥነው በቅጽበት ጠፉ፣ በድንጋጤ ፈጽመው ወደሙ፣ ወደ ጥፋትም አወረድካቸው ይላል። ከእግዚአብሔር መቅደስ ወይም ሕልውና ውስጥ ሆኖ ሲመለከት አሳፍ ይሄንን ነገር ተመለከተ። ወገኖች ሆይ፣ እኔና እናንተም በእግዚአብሔር ሕልውና ውስጥ ሆነን፣ በእግዚአብሔር መገኘት ውስጥ ሆነን ካላየን በስተቀር የዚህ ዓለም ሰዎች፣ የዚህ ዓለም ኃያላን፣ የዚህ ዓለም አመፀኞች፣ የዚህ ዓለም ነውጠኞች፣ የዚህ ዓለም ክፉ ሰዎች፣ የዚህ ዓለም ደፋሮች ፍጻሜ ምን ሊሆን እንደሚችል ሊገባን አይችልም። በደንብ ስትመለከቱት እነዚህ ሰዎች ምቾት ሳይሆን ስጋት በሞላበት ሕይወት ውስጥ ነው የሚኖሩት። እኔ አንዳንድ ጊዜ ከዚህ ተነስቼ ሰው guard ሲያበዛ ይጨንቀኛል። ዙሪያው guard ካለ በጣም ይጨንቀኛል። ለምን? Guard ኦች ስጋትን እንጂ ምቾትን አያሳዩም። አሁን አሁን ቀረ፣ ያው እድሜ ለኮሪደር ልማት ልትሉ ትችላላችሁ። አጥር እየፈረሰ ነው፣ ውጩ እየታየ ነው እንጂ ከሆነ ዓመታት በፊት የአዲስ አበባ ቤትና አጥሩ አይመጣጠንም። ሰው ገንዘብ ሲያገኝ መጀመሪያ የሚያደርገው አጥሩን መገንባት ነው። ትንሽ ሳንቲም ሲያገኝ አጥር ነው የሚሰራው። መጀመሪያ ኮሽሙን ያፈርስና ቆርቆሮ፣ ቆርቆሮን ያፈርስና ብሎኬት፣ ብሎኬቱን ይንድና ድንጋይ ድንጋዩ ላይ ባልጩት፣ ባልጩቱ ላይ ብረት፣ ብረቱ ላይ አደገኛ አጥር፣ አደገኛ አጥሩ ላይ ካሜራ፣ ካሜራው ላይ ውሾች፣ ውሾች ላይ ጥበቃ እና ሳይ እሰጋለሁ። ይህ ሰውዬ ሀብት ጨምሯል ማለት ነው እላለሁ። አጥሮች ብዙ ጊዜ ስጋትን ነው የሚያሳዩት እና አህያም የለኝ ከጅብ አልጣላ እንዳለው አይነት ስሜት ይሰማኛል። ብዙ ነገር ከሌላችሁ ብዙ አትፈሩም። የእነዚህ ሰዎች ህይወት ይላል አሳፍ የስጋት ህይወት ነው ይለናል። የስጋት ነው። ሰው ከህልሙ ሲነቃ እንደሚሆነው ጌታ ሆይ አንተም በምትነሳበት ጊዜ እንደ ቅዠት ታደርጋቸዋለህ። Illusion ነው፣ ቅዠት ነው። እንዲሁ ዝም ብሎ ለካ እውነት አይደለም። የቅዠት ህይወት ነው የሚኖሩት። ይህንን የት ሆኖ ነው ያየው? ከእግዚአብሔር መቅደስ ከህልውናው። እግዚአብሔር አይኖቻችንን ዛሬ ይክፈትልን። ያላቸው የሚመስለው ነገር ሁሉ በቅጽበት የሚጠፋ፣ በአስደናቂና በአስደንጋጭ ሁኔታ የሚደመሰስ ነው። ብዙ ሰዎች ከትልቁ አጥራቸው ጀርባ፣ ከውቡና ከውዱ ጨርቅ ውስጥ፣ ከድንጋዩ፣ ከቆርቆሮው፣ ከወረቀቱ ወይም ከአፈር ክምር መካከል የሚታየው ሚስጥር ምንድን ነው ብትሉ ስጋት ነው። ብዙ ጫጫታ አለ። ይህን ያክል ነው የተገዛው ይሏቸዋል። ይህን ያህል እኮ ነው ይሏቸዋል። ነገር ግን ስጋት አለ፣ ፍርሃት አለ። መተማመን የላቸውም። ስለ ኑሮ እንጂ ስለ ህይወት ምንም የሚያውቁት ነገር የለም። ለነሱ ኑሮ ነው ውድ፣ ህይወት ርካሽ ነው። ስለዚህ ሁልጊዜ በስጋት ውስጥ ነው የሚኖሩት። ብዙ የሮጡ ይመስላሉ፣ ግን የትም አልደረሱ፣ ማንንም አልቀደሙም። ይሄ የሚታወቀው ከእግዚአብሔር ህልውና ውስጥ ሆነን ስንመለከተው ነው። የቅዠት ህይወት ክፋት፣ አንዳንድ ጊዜ ቅዠት ያማልላል፣ ያሳስታል። በህልማችሁ የሆነ ብዙ ብር ቆጥራችሁ ታውቃላችሁ? ስትነቁ በህልማችሁ በጣም የምትወዱት ሀገር ሄዳችሁ ኖራችሁ ታውቃላችሁ? በህልማችሁ አንዳንዶች ያላገባችሁ በጣም የምትወዱትን ሰው አግብታችሁ ስትነቁ እጭ አትሉም? የእነዚህ ሰዎች ህይወት ልክ እንደዚህ ነው። ብዙ ብር ሲቆጥሩ ሲነቁ እዛችሁ አንድ ክፍል ቤት ውስጥ ራሳቸውን እንደሚያገኙት ሰዎች ነው የሚመስለው። ከእንቅልፍ ሲነሳ ሰው ከቅዠቱ ሲነቃ እንደሚያስጠላው ወይም ከጡዘቱ ወይም ከምርቃናው ሲነቃ ሰዎች ሲመረቅኑ እኮ እንደዚህ ያደርጋቸዋል አይደል? ዱባይ ሄደው ብዙ መኪናዎች አምጥተው መኪኖቹ መኪና ወልደው ቦሌ አራት አምስት ሱቅ ኖሯቸው ፍራሽ ላይ ናቸው። ጉንጫቸው አብጧል። ልክ ሲነቁ ሌላ ዓለም ውስጥ ናቸው።
አንድ ዘመዴ ያጎቴ ልጅ ምርቃና ውስጥ ሆኖ አንድ ቀን እባብ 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 አለ እና እንዲህ ተንጠራርቶ የመጥረጊያ እንጨት አምጥቶ አናቱን የእባቡን የራሱን አውራ ጣት ነው ለካ። አንዳንድ ጊዜ ቅዠት እንደዛ ነው የሚያደርገው። ለካስ ቅዠት ውስጥ ናቸው። ከቅዠትም ያለፈ ነገር አለ። አሳፍ እንደዚህ አለ። ቁጥር 21 እና 22 ላይ ልቤ ነዷል፣ ኩላሊቴም ቀልጧልና እኔ የተናቅኩ ነኝ፣ አላወቅኩም፣ በአንተ ዘንድም እንደ እንስሳ ሆንኩ ይላል። የአሳፍ የቀድሞ እይታ የተንሻፈፈ ነበር። ራሱን ሲወቅስ እንደ እንስሳ ነው ለካ ያሰብኩት ይላል። ከቅዠትም ያለፈ እንስሳዊ አስተሳሰብ አለ። በ1993 ትርጉም ላይ ነፍሴ በተመረረች ጊዜ ልቤም በተቀሰፈ ጊዜ ስሜት የሌለው አላዋቂ ሆንኩ፣ በፊትም እንደ እንስሳ ሆንኩ ይላል። በ1980 ትርጉም ላይ ሐሳቤ መራራ በሆነ ጊዜ ስሜቴም በተመረዘ ጊዜ እንደ እንስሳ ማስተዋል የጎደለኝ ሆንኩ፣ አንተንም ማወቅ ተሳነኝ ይላል። ሐሳብና ስሜት ከእግዚአብሔር ፈቃድና ከእግዚአብሔር መገኘት ውጭ ሆነው ስናገኛቸው ከባድ ይሆኑብናል። ምንም እንኳን ሰው ክቡር ፍጡር ቢሆንም አንዳንድ ጊዜ ማስተዋል ሲጎድለው እንደ እንስሳ ይሆናል። ሐሳብ ሲመረር ስሜት ይመረዛል። የተመረዘ ስሜት ደግሞ የእንስሳዊ ባህሪ የሚንጸባረቅበት ይሆናል። ይሄ መንፈስ ቅዱስን እጅግ ያሳዝናል። አንዳንድ ጊዜ ስሜታችንን ብቻ ልክ እንደ አሳፍ የምንሰማ ከሆነ ከዛ ምን እንሆናለን? እዛ ውስጥ መራርነትን እየተለማመድነው እንሄዳለን። ውስጣችን ይመራል። ከሰዎች ጋር ስንነጋገር ከአንደበታችን የሚወጣው ነገር መራር ብቻ ይሆናል። ጣፋጭ ነገር ይናፍቃል ከአንደበታችን። ሰዎች ሲመጡ ሲያነጋግሩን ስለ ሕይወት even ስለ እግዚአብሔር የምንናገረው ነገር የመረረ ብቻ ይሆናል። ወገኖች ተጠንቀቁ፣ ሐሳባችሁ እንዳይመረዝ፣ ልባችሁ በዚህ ነገር እንዳይሞላ ተጠንቀቁ። ሐሳብ ሲመረር ውስጣችን ስሜታችን ይመረዛል፣ መርዛማ እንሆናለን። አንዳንድ ሰዎች ደግ ነገር ማየት አይችሉም። ከክፉ ነገር በስተቀር ማየት አይችሉም። የተጎዱ ናቸው። አንድ ወዳጄ እንደዚህ ሲል ሰምቻለሁ። አንዳንድ ሰዎች ያው ለስላሳ ጠርሙስ፣ እኛም ድሮ እንግዲህ አሁን አላቅም፣ ረጅም ጊዜ ሆኖኛል ለስላሳ ጠርሙስ ከሱቅ ገዝቼ ምናምን እና ግን ሲገዛ ጠርሙሱን ያዩታል ባለሱቆቹ እና ሽራፊ እንደሌለው እንደዛ እና እነዚህ ሳጥን ውስጥ የሚሰበስቡ ናቸው። ግን ፋብሪካ ውስጥ አሉ ብሎ ሲናገር ሰምቻለሁ። ፋብሪካ ውስጥ ይሄ ብቻ ስራቸው የሆነ ሸራፋ እያዩ እና የሚታያቸው ሁሉ ሸራፋ ነው። ሌላ ነገር ቦምቦሊኖ ሲቀርብላቸው አለ። ሌላ ጊዜ ደግሞ በግል ቀዳዳው ብቻ የሚታያቸው ለምን ቀዳዳ ኖረው? በቃ ህይወት እንደዚህ ሆነባቸው። እነዚህ ሰዎች ወደኋላ ስትሄዱ ምሬት አለባቸው። ሰው የለበሰ እንደሆን ከየት አምጥቶ ነው? እኔ ዘርፎ እኮ ነው፣ ሰርቆ እኮ ነው። በቃ ምንም አገልጋይ ሲታያቸው የሚታያቸው ሌላ ጥፋት ሁሌ። እግዚአብሔር ከዚህ ይጠብቃችሁ። ሐሳብ ሲመረር፣ ስሜት ሲመረር ሐሳብ ይመረዛል። መርዛማ እንዳትሆኑ። ቅንነት ፊቱን ታየዋለች። ልበ ንጹሐን ብፁዓን ናቸው፣ እግዚአብሔርን ያዩታል። እግዚአብሔርን ማየት አይቻልም በተመረዘ ማንነት ውስጥ። ዛሬ መርዛማ የሆነ አስተሳሰብ ከእናንተ ላይ ይወገድላችሁ። በሁኔታዎች ምክንያት እግዚአብሔር መገኘቱ ስትገቡ ነው ያ መርዛማ ነገር ከውስጣችሁ ሊወጣ የሚችለው። አለዛ የተመረዘ ማንነት ነው ውስጣችሁ የሚገባው። ነቢይ መስፍን ብዙ ጊዜ ሲናገር ሰምቼዋለሁኝ። አንዳንድ ዶሮች ደግሞ እኔም ነበሩኝ እና ይገባኛል። አንዳንድ ዶሮች አሉ አለ፣ ሲጭሩ ውለው ድንገት ሳሎን ቤት ወይም መኝታ ቤት ከገቡ አርገው ታታታታ አርገው አቧራቸውን ቅንቅናቸውን በትነው የሚሄዱ አንዳንድ ሰዎች አሉ። ለደቂቃ ካገኛችኋቸው ታታታታ አርገው ቅንቅናቸውን አቧራቸውን እላቸው አትስሟቸው። እነዚህ ሰዎች ልክ የሆነ ነገር የሚያደርጉ ይመስል ይመጡና ጉድለታችንን ነው የሚነግሩን። እኔ በእውነት ነው የምላችሁ፣ አንዳንድ ጊዜ እንደ ጴንጤ ሰው ህይወት ውስጥ ብዙ ጣልቃ አንግባ። በጣም ጠጋ ብለን እናስጨንቃለን። አንዳንዶቹ እኮ ማድረግ እየፈለጉ ማድረግ ስላልቻሉ ነው እኮ። ደግሞ የዚህ ዓለም ጥያቄ አያበቃም፣ አያበቃም። እየተማራችሁ ከሆነ ትምህርታችሁ ላይ፣ ትምህርት ከጨረሳችሁ ስራችሁ ላይ፣ ስራ ይዛችሁ እንደሆነ ትዳሩ ላይ፣ ካገባችሁም በኋላ ልጆች ላይ፣ ልጅ ከኖራችሁም ደግሞ መድገማችሁ ላይ ጥያቄ አለ። እና ሴትየዋ የእጅ መታጠብ ቀን ዛሬ ይከበራል ቢሏቸው የሚበላው ይገኝ እንጂ እንኳን እጄን ገላዬንስ በታጠብኩ አልኩ። አንዳንድ ጉዳይ እኮ ሰዎች እኮ የሚበላው ስለሌላቸው ነው እንጂ ቢያገኙት እኮ አሁን የገባው ሰው ይገብቶታል። ጣልቃ አትግቡ። በጣም በተለይ ያገኛችሁትን ሰው አታስጨንቁ። ወላጆች ልጆችን አታስጨንቁ። ዘመዶች፣ አክስት፣ አጎቶች አታስጨንቁ። እዚሁ ነው የምትኖረው፣ አላገባሽም፣ አልወለድሽም፣ እስካሁን ይህን ነው የምትሰራው። ልክ ደግሞ ክፋቱ ደህና የነበራችሁ ሰዎች ቅንቅኑ ተራግፎባችኋል። እቤት ስትሄዱ ፊታችሁ ረዝሞ። እኔ ለአመታት ጌታ በእውነት ቤተሰቦቼ ቤቱ ስኖር አንድም ቀርቦኝ አያውቅም። እና ግን ከዛ በኋላ ብዙ ረሃብ እና ቢሮ ውስጥ ነበር ረጅም ዓመት የምኖረው እና ደስተኛ ነበርኩ። እና ቢሮ ውስጥ አድራለሁ፣ ቀን ቀን አገለግላለሁ። ሀሌሉያ ነው፣ ሀሌሉያ ነው። አንድ ቀን አንድ አገልጋይ ልክ እንደኔው ፓስተር ቴዲ እንደጋበዙት እኔም ጋብዤ ቸርቼ ሊያገለግል መጣ። ወደ አገልግሎት ከመውጣቱ በፊት እዛ ሰምቷል። እዚሁ ነው የምትኖረው አይደል አለኝ። አዎ። እሱ አገልግሎቱን እኔ ላይ ጨረሰ። ከዛ በኋላ እኔ እዚሁ ነው የምኖረው። ለ2 ዓመት የኖርኩበትን የቢሮ ህይወት ጠላሁት። እዚህ ነው የምኖረው። ከዛ በፊት አስቤ አላቅም። አሁን አንዳንድ ጉዳዮችን ተቀብላችሁ እግዚአብሔርን እያመሰገናችሁ ስትኖሩ የሆነ ሰው ይመጣና እዚህ ነው የምትኖረው፣ ስታመሰግኑ የነበራችሁት ድንገት ፊታችሁ ይረዝምና ስቃይ ሰብሰብ አድርጋችሁ ነው ዛሬ የምትሄዱት። አሜን። በእርግጥ እንዲህ አይነት ነገር ለበጎ ነው። አንዳንዴ እኔ ከዛን ቀን ጀምሮ እየተመላለስኩ መጸለይ ጀመርኩ። ጌታ ሆይ ይሄ ኑሮ በቃኝ፣ ይሄ ኑሮ በቃኝ። በእርግጥም በዛው ዓመት ወጣው። እንደዚህ ለበጎ ተጠቀሙበት፣ ወደ እግዚአብሔር ለመሄድ፣ ወደ እግዚአብሔር ለመቅረብ። ግን አንዳንድ ጥያቄዎች በቃ ይመጣሉ። ወገኖች ሆይ ለስብከት ያክል አይደለም። ያለ ስራ፣ ያለ ትዳር፣ ያለ ልጅ፣ ያለ ወገን መኖር ትችላላችሁ። ያለ ልብስም መኖር ይቻላል። በነዛ ዘመናት በጣም ልብስ ይቸግረኝ ነበር እና አንድ ቀን ላገለግል ልወጣ፣ ተከታታይ ነው የማገለግለው፣ እዛው church ውስጥ ነኝ። ጌታን አገለግላለሁ ብዬ ገና 20ዎቹ መጀመሪያ ላይ ነኝ እና ቤተሰቡን ጌታ ያኖራል ብዬ ወጥቻለሁ። እና የመጨረሻዋን ሱሪ ቀርታኝ እሷም አንድ ቀን ላገለግል ስል ስለ ድፍረቴ ቀርታ ከአገልግሎት በፊት ልጠናቀቅ ብዬ ስገባ ዚፖ እጄ ላይ ቀረች። ከዛ በስፒል በ stapler ይዤ አገልግሎት ሄድኩኝ። ግን ምቀይረው ስላልነበረ ለ4 ሳምንት አረኳት እሷን ሱሪ። ከዛ አንድ ቀን አብረን የምናገለግለው ሰው ይህንን ሱሪ እንትን አቧራ ነክቶ፣ ጥቁር ናት፣ ካኪ ነገር ናት፣ አትቀይረውም እንዴ አቧራ አለው ስል ሆድ ብሶኛል ግዛልኛ አልኩት። ከዛ ምን አለኝ፣ አብረን የምናገለግል ወንድም ነው፣ ምን ከኛ ይልቅ ብዙ አለ አለኝ። ወደ አይኔ የተከፈተ ለካስ ይችን አንድ ካኪ ሱሪ፣ ጥቁር ሱሪ እግዚአብሔር ሲፈልግ ጨርቅ ሲፈልግ፣ አንቺ ታስታውሻለሽ እኮ ነበርሽ የዛን ጊዜ። አዎ ነበርሽ፣ አንቺ ነበርሽ። እዚህ አየሁሽ አይደል? አዎ እንኳን ኖርሽ። ያቺ ጥቁር ሱሪ እና አንዴ ካኪ፣ አንዴ ጂንስ፣ አንዴ ጨርቅ፣ አንዴ gray፣ አንዴ ጥቁር ይቀያይረዋል አይኑ ላይ። ከዛ በኋላ ሃሌሉያ አሜን። ከዛ እንደው ይጠቅማችኋል ብነግራችሁ፣ አንዳንዴ ታልፎ እዚህ ስንደርስ አልጋ ባልጋ አይደለም። ከዛ እግዚአብሔርን ጸልየኩ ስጠኝ ብዬ ቆንጆ suit ሰጠኝ። በጣም በሚገርም ሁኔታ ሰጠኝ። አርጊያት ዘንጬ እሷ ናት ያለችኝ። በእሷ መስበክ ስጀምር አንድ ቀን መጣና ለእኔ በሚገባኝ መንገድ ስጣት አለኝ ለሰው። ያለችኝ እኮ እሷ ናት።
ተመልሼ ባለ stapler ጋር ልገባ እኮ ነው፣ ባለ ስፒል ዋጋ እኮ ልገባ ነው። ምግድ ሆነ፣ ጭንቅ አለኝ ብዬ ሰጠው። ከዛን ቀን ጀምሮ የሰማይ ወፎችን ተመልከቱ፣ የሜዳ በጎችን ተመልከቱ ይላል አይደል? አይደክሙም፣ አይፈትሉም፣ እግዚአብሔር እንዲህ ያለብሳቸዋል ነው አይደል የሚለው። በቃ ይሄ ለእኔ በጣም ነው የሚገባኝ። ያለምንም ነገር መኖር እንችላለን፣ ያለ ልብስም። በዚያው ዘመን የተማርኩትን ሌላ ነገር ልናገርና ልለፍ። ብዙ ቀን አልበላም እንዳልኳችሁ ርቦኝ አያውቅም። ቤተሰቦቼ ጋር ስኳር በውሃ እየበጠበጥኩ 2-3 ቀን ሳልበላ አድራለሁ። አይርበኝም። መጽሐፍ ሳነብ ምግብ ለሆድ ነው፣ ሆድም ለምግብ ነው፣ እግዚአብሔር ግን ይሄንንም ያንንም ያጠፋቸዋል የሚለውን ቃል ለካ የማይርበኝ ምግብን ብቻ ሳይሆን ሆድንም ሊያጠፋ ይችላል። ያለ ምግብም መኖር እንደሚቻል አይቻለሁ ለማለት አይደለም፣ አሁን ለማጽናናት አይደለም። ስለዚህ ሊሊ ስዘምረው ይገባኛል። ሌላውን ተዉት፣ ያለ ምንም ነገር መኖር እችላለሁ። ስዘምሩት ይሄ ትርጉም ይሰጣችኋል። ዛሬ በኋላ ላይ ደስ ካለክ ትዘምርልናል። ይህም መዝሙር ብንዘምረው ጥሩ ነው አይደል? እንደ እብድ ሰው ከመሆንባቸው መዝሙሮች አንዱ ይሄ ነው። ግን ያለ አንተ ጌታ እንዴት እኖራለሁ? ህልውናው ይምጣልን እንጂ። ሃሌሉያ! ክብር አምጡለት ለጌታ። የዚህ ዓለም ኑሮ ስርዓት ለእኔና ለእናንተ የማይመጥን እንደሆነ ይገባናል። ህልውናው ጋር ስንገባ እችላለሁ እንላለን። ህልውናው ያገኘን። ወደ እግዚአብሔር መቅደስ ወደ ሀልዎቱ ስንገባ ሌላው የሚሆነው ነገር ምንድን ነው? ለራሳችን ያለን አመለካከት ይቀየራል። እግዚአብሔር የፈጠረው አንድ እኔን ብቻ ነው። ራሴን ከማንም ጋር እንዳወዳድረው አይፈልግም። ከሌላው ሰው ጋር የምትወዳደሩ ከሆነ የህይወትን ትርጉም ልታገኙት አትችሉም። ራሳችሁን ለማግኘት የምትፈልጉ ከሆነ ዘወትር ከእግዚአብሔር ጋር ሁኑ። መዝሙር 73 ከ23 እስከ 24 እንደዚህ ይላል። ይህም ሆኖ እኔ ዘወትር ካንተ ጋር ነኝ፣ ቀኝ እጄን ያዝከኝ፣ በአንተ ምክር መራኸኝ፣ በክብርም ተቀበልከኝ ይላል። አሳፍ ሲስት አሳፍ ና ላሳይህ፣ አንተ እኮ ልዩ ነህ፣ እንደ ሌላው ሰው እኮ እጁን ያዝን አያቸው፣ ተመለከትካቸው፣ እነ ወይዘሮ ከሌን እነ አቶ ከሌን አያቸው። አንተ እንደምታስበው እኮ አይደለም። እና አንተ ውስጥ ያለኝ ሐሳብ ምን እንደሆን፣ አቤቱ ሐሳቦች በእኔ ዘንድ ያሉት እንደምን የተከበሩ ናቸው፣ ቁጥራቸውስ እንደምን በዛ። መዝሙር 139። ለራሳችን ያለን አመለካከት የሚቀየረው እግዚአብሔር መገኘት ውስጥ ስንሆን ነው። ስለዚህ አሳፍ እንደዚህ አለ፣ ኃይለኛ መገለጥ መጣለት። በሰማይ ካንተ በቀር ማን አለኝ? በምድር ውስጥ ካንተ ሌላ ምን እሻለሁ? ካንተ ሌላ ምሻው ነገር የለም ማለት ትልቅ መገለጥ ነው። የአሳፍ ድካም ጊዜያዊና የአእምሮ ልፋት በእንጭጩ ሊቀጭለት ቻለ። ከዛም ሐሳቡ ከእግዚአብሔር ጋር ሲሆን በራሱ ተገረመ። አሳፍ እዛ ቆይቶ ቢሆን ኖሮ እመኑኝ ይህን መዝሙር አናገኘውም ነበር። እና እንደዚህ አለ፣ ቁጥር 26 ላይ ደስ ይለኛል። ስጋዬና ልቤ ሊደክሙ ይችላሉ፣ እግዚአብሔር ግን የልቤ ብርታት የዘላለም ዕድል ፈንታዬ ነው። ሃሌሉያ! እስቲ ጮኸን ይህንን ማለት እንችል እንደሆን ስጋዬና ልቤ ሊደክሙ ይችላሉ፣ እግዚአብሔር ግን የልቤ ብርታት የዘላለም ዕድል ፈንታዬ ነው። ሃሌሉያ! ክብር አምጡለት ለዚህ ጌታ። ሃሌሉያ! እግዚአብሔር ሕልውና ውስጥ ስንገባ ራሳችን ይደምቅብናል። እግዚአብሔር በእኛ ዘንድ ያለው ዓላማ ይገዝፍብናል። ከማንም ጋር ሳንወዳደር እንደሚል ጳውሎስ በእግዚአብሔር ፊት ስለ ራሳችን የምንመካው ነገር አለን። ለካስ እኔ ብቻ ነኝ ያለሁት እንላለን። ወደ እግዚአብሔር መቅደስ ወይም ሕልውና ስንገባ ወገኖች ሆይ ስለ እግዚአብሔር ያለን መረዳት ፈጽሞ ይለወጣል። እግዚአብሔር ይሄ ብቻ እንዳልሆነ፣ እንደማይወሰን። አሳፍ ቁጥር 1 ላይ ልባቸው ለቀና ወይም ንጹሕ ለሆነ ለእስራኤል እግዚአብሔር እንዴት ቸር ነው ብሏል። እኔ ልሰናከል ነው ብሎ ተናግሯል። እኔ መተማመን ስለጎደለኝ ብሏል።
ነገር ግን ቁጥር 28 ላይ ስትደርሱ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ ጌታ እግዚአብሔርን መጠጊያዬ አደርገዋለሁ፣ ስለ ሥራ ሁሉ እናገር ዘንድ ይላል። ህልውናው ስትገቡ መዝሙር ይቀየራል። ሃሌሉያ! ሰይጣን ሁልጊዜም እንደዚህ ነው የሚለን፣ እግዚአብሔር አያስብልህም፣ ግድ የለውም ለአንተ፣ ረስቶሃል፣ ትቶሃል፣ ለነከሊት ለነከሌ ይህንን አድርጎ አንተን መቼ አሰበ መቼ አሰበሽ ይለናል። እኛ ግን ወደ እግዚአብሔር መቅረብ ይሻለናል። እግዚአብሔር መጠጊያችን ነው፣ መታመኛችን ነው። ስለ ስራው እንናገራለን። አምላኬ መጠጊያዬ፣ የኔ ኃይሌ፣ ባገኘኝ በታላቅ መከራ ረዳቴ፣ ምድር ስትናወጥ የማልፈራው እግዚአብሔር ስለገባኝ ነው። በገባኝ ልክ አመልከዋለሁ። በየቀኑ ደግሞ አዲስ የሆነ እግዚአብሔር አለኝ። ምንም ቢሆን ምን እግዚአብሔር ግን መጠጊያችንና ኃይላችን ነው። ለእኛስ ወደ እግዚአብሔር መቅረብ ይሻለናል። ሌላው ወደ እግዚአብሔር መቅደስ ስንገባ የሚገባን አንድ ነገር ስለ ፍጻሜ፣ ስለዚህ ዓለም ፍጻሜ መረዳት ይመጣልናል። አሳፍ ቁጥር 27 ላይ እነሆ ከአንተ የሚርቁ ይጠፋሉ፣ ለአንተ ታማኞች ያልሆኑ ሁሉ ታጠፋቸዋለህ ይላል። ይሄ ዓለም ለዘላለም የሚኖር አይደለም፣ አላፊ ነው። እኛ ነን ለዘላለም የምንኖር። ይሄ ምድር አይመጥነንም። አንዳንዶች ሲሰቃዩ አያለው። በዚህ ምድር በሆነ ነገር ከክርስቶስ ላገኘነው ነገር ተመጣጣኝ የሆነ ገጸ በረከት ለማቅረብ ሲሞክሩ አያለው። ሲሰቃዩ ነው የማየው። ይሄ ምድር ግን ለእኔና ለእናንተ የሚመጥን አይደለም። አሁን ያለን ምንም ነገር የቱንም ያክል ትልቅ ቢሆን ከክርስቶስ ያንሳል። እስቲ አለኝ የምትሉት የሆነ ነገር ጥቀሱ፣ እሱ ከክርስቶስ ያንሳል። ለማግኘት የምትመኙት ምንም ነገር እሱ ከክርስቶስ ያንሳል። እግዚአብሔር ልጁን ነው የሰጠን። ሮሜ መጽሐፍ ምዕራፍ 8 ቁጥር 33 ላይ ልጁን የሚያክል ነገር ከሰጠን እንዴት በሌላ ነገር ይጠረጠራል ይለናል። ልጁን ሰጥቶናል። ስለዚህ ከክርስቶስ በሚያንስ በምንም ነገር እጅግም ደስ አይበላችሁ፣ እጅግም አይክፋችሁ። የደስታችን ልኩ ክርስቶስ ነው። እሱ አለን። ይሄ ምድር ደግሞ ያልፋል፣ ይጠፋል። ሰዎች የተመኩበትን ነገር ሁሉ ትተውት ይሄዳሉ። ታላቁ አሌክዛንደር በእድሜው በጣም በወጣትነቱ የሞተ ሰው ነው ይባላል እና በ33 ዓመት አካባቢ በሞተ ጊዜ ለቀባሪዎቹ እንደዚህ ብሎ ተናገረ። እጄን ውጭ አውጥታችሁ ቅበሩት አለ። ለምን ሲሉት ከዚህ ዓለም ምንም ይዤ እንዳልመጣው ምንም ይዤ እንዳልሄድኩ ሰው ሁሉ እንዲያውቅ። ማንም ሰው ከዚህ ምድር ሲመጣ ምንም ይዞ እንዳልመጣ ምንም ይዞ አይሄድም። ይሄ በእግዚአብሔር መገኘት ውስጥ ካልሆነ በስተቀር እውቀቱ ብቻ አይደለም የሚረባን። ስለዚህ ወደ እግዚአብሔር መገኘት ውስጥ እንግባ። አላፊ ጠፊ ነው። አላፊ ጠፊ። አብርሃም የተባለው የእምነት አባት ግርም ይለኛል። አሳየው። ከሜሶፖታሚያ ከኡር ከባቢሎን ያመጣው። ባቢሎናውያን በህንፃ ግንባታ ይታወቃሉ፣ በከተማ አስተዳደር ይታወቃሉ። ውጣ አለው እግዚአብሔር። አወጣውና ይሄ አይኖች ያዩትን ያክል ውሰድ አለው፣ ያንተ ነው አለው። አብርሃም ግን በድንኳን ነው የኖረው። ህንፃ አልገነባም፣ ከተማ አልመሰረተም። ለምንድን ነው በድንኳን ኖረ? እንደ እንግዳ፣ እንደ መጻተኛ፣ እንደ ስደተኛ ኖረ ይልና መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠባበቅ ነበር ይላል። በዚህ ምድር ላይ የቱንም ያክል ከባድ መሰረት አጥልቃችሁ ብትቆፍሩ ጽኑ ሊሆን አይችልም። ፈራሽ ነው፣ ጠፊ ነው። የላይኛው ግን ዘላለማዊ ነው። የሚመጣው ግን ዘላለማዊ ነው። በሰማይ ታላቅ ቤት። የዕብራውያን ጸሐፊ ምዕራፍ 13 ቁጥር 14 ላይ ለእኛም ደግሞ ይላል፣ ለእኛም በዚህች የምትኖር ከተማ የለችንም፣ አገር የለችንም። እግዚአብሔር መገኘቱ ስንገባ ነው ዘላለም የሚገባን። ዘላለም ብዙ በመሰበክ አይገባንም። ዘላለም ከእግዚአብሔር ጋር ጊዜ በማሳለፍ የሚገባን እውነት ነው። ከእግዚአብሔር ጋር በህልውናው ውስጥ በመሆን፣ ሀልወት ውስጥ በመሆን፣ መገኘት ውስጥ በመሆን አይን ሲበራ አይን ሲከፈት ለካስ ያሰኘናል። ይሄ መንፈስ ዛሬ ያገኘን። ማጉረምረም ከአንደበታችን ፈጽሞ ይወገድ።
አንዳንዴ ቁጣ፣ ማጉረምረም፣ መራርነት፣ ይቅር ማለት አለማለት፣ ቅናት፣ ጥላቻ ውስጣችንን ድፍን ያደርገዋል። እናም እንዴት እንደምንሆን እንቸገራለን። ከዚህ ወጥተን በእግዚአብሔር መገኘቱ ስንሆን የሚሆኑትን ነገሮች ጥቂት ልናገርና ልጨርስ። ምንም አይነት ውጫዊ ተግዳሮት ውስጥ ብትሆኑ የእግዚአብሔርን ሕልውና ሊያግደው እንደማይችል እወቁ። ዮሐንስ በፍጥሞ ደሴት ሳለ በእግዚአብሔር መንፈስ ነበርኩ ይላል። ጳውሎስ እና ሲላስ እስር ቤት ውስጥ ሆነው ሳለ ጌታን በመንፈቀ ሌሊት በመንፈስ ሲያመሰግኑት ይዘምሩ ነበር ይላል። ታስረዋል፣ ተጠርቀዋል፣ እጃቸው እግራቸው እንዳይነቃነቅ ሆኗል። ግን ያመሰግናሉ። ምን ሆነ? እስር ቤት ውስጥ ነው ያሉት። እስር ቤት ውስጥ ደግሞ ወንጀለኛ፣ ነፍሰ ገዳይ፣ ሌባ፣ ቀማኛ፣ ዘራፊ፣ ለሰው ክብር የሌላቸው ሰዎች ናቸው የተሰበሰቡት። ከእግዚአብሔር መገኘት የተነሳ እስር ቤቱ ወደ church ተቀየረ። ያልታደልን እኛ አንዳንድ ጊዜ ቸርቹን ወደ እስር ቤት እንቀይረዋለን። እስር ቤቱን ፍጥረታችን ውስጥ ያለው ማንነት ግን እስር ቤትን ወደ church የሚቀይር ነው። እስረኞቹ አልሄዱም። ግርም ይለኛል። የእግዚአብሔር መገኘት ሲመጣ ወንጀለኛው መቼ አምልጬ ያለው ሰውዬ አይሄድም። ያ መገኘት ይሁንልን። ያ የእግዚአብሔር መገኘት ይምጣልን። ይሄ መንፈስ ያግኘን። በምድር ላይ ያለ ምንም ነገር የእግዚአብሔርን ሕልውና ሊተካ አይችልም። ገንዘብ፣ ትዳር፣ ልጅ፣ ሀብት፣ ዘመድ፣ ቤተሰብ፣ ጓደኛ፣ ይሄ ቢኖረን ኖሮ ያ ቢኖረን ኖሮ ብንል የእግዚአብሔርን ሕልውና ሊተኩት አይችሉም። ሕልውናው ሲመጣ እኛን እንስተካከላለን። ባለቀ በሞተ ነገር ውስጥ እግዚአብሔርን ማመስገን እንችላለን። ሰሞኑን እኮ እግዚአብሔር በጣም ባለፉት ዓመታት እግዚአብሔር ሲናገረን የነበረ ሰዎች ልጆቻቸው ሞተው አደባባይ ላይ ስለ ክርስቶስ ጻድቅነት ሲያወሩ አእምሯቸው ተነካ አሏቸው አንዳንዶች። ያቺ በኮሮና የ12 ዓመት ልጇ መንትያ ወንድሙን ትቶ ሄደውን ያቺ ሴት እያዘነች ሲጠብቁ ተነሳችና እንደዚህ አለች። ጆሽ አለች፣ የቀብሩ ቀን ጆሽ ያንን ፊት አይቶ አለች፣ ራእይ 1ን አንብባ ያንን ፊት አይቶ የኔን ፊት ሊመርጠው አይችልም። ያንን ካየ እንደማይመለስ ገባኝ አለች። 10 20 ቀን አካባቢ ሲጸለይልን ነበር። እሱ 11ኛው 12ኛው ቀን ገብቷታል። ህልውናው ያግኘን። ህልውናው ባለበት ስፍራ ስንገኝ ነገራችን ይቀየራል። ብዙዎቻችን ህልውናውን ብንሻም ህልውናውን ለማግኘት በህልውናው ለመኖር መክፈል ያለብንን ለመክፈል ግን ፈቃደኛ አይደለንም። ጊዜ የለንም እንላለን። ባተሌዎች ነን። እግዚአብሔር ፈልጎ የማያገኘን ከእንግሊዞቹ ይልቅ busy የሚለውን ቃል አጥብቀን የምንጠቀም እንመስላለን። በጣም busy ዎች ነን። ለእግዚአብሔር በጣም busy ሆነናል። እግዚአብሔር ግን እንድንገኝለት ይፈልጋል። ወላጆች ዕድሜያቸው እየገፋ ሲሄድ ልጆቻቸውን በተለይ አጥብቀው ይፈልጋሉ፣ አብራችኋቸው እንድታወሩ። እኔ አዛውንት እናትና አባት አሉኝ። 80 እና 82 ዓመታቸው ነው። 60 ዓመት አብረው ኖረዋል። አሁን ልክ ዘንድሮ 60ኛ ዓመታቸው ላይ ናቸው። እና እኔን አብሬያቸው ቁጭ እንድል ብቻ ይፈልጋሉ። ዝም ብለው ሊያወሩኝ ይፈልጋሉ። እኔ busy ነኝ ብዙ ጊዜ እና እሳቀቃለሁ፣ ፈራለሁ። ግን እነሱ ዝም ብለው ምንም አይፈልጉ፣ ዝም ብለው እንዳወራቸው ይፈልጋሉ። እግዚአብሔር ይፈልገናል። ሊያወራን ይፈልጋል። ሊያገኘን ይፈልጋል። አንድ ህንዳዊ ምስኪን ሰው ታሪክ ልንገራችሁና ልጨርስ መልእክቴን። ከዛ ወንድማችን ፈቃደኛ ከሆነ በሱ መዝሙር አንድ ሶስቴ ብንዘምር ደስ ይለኛል። ይሄ ህንዳዊ ጂሚ ይባላል። ጂሚ ጌታ ኢየሱስን ተቀበለ። ብዙም ሌላ የሚያውቀው ነገር የለም እና church ይሄዳል። ከስራ እንደወጣ church ነው የሚሄደው በየቀኑ እና እንደዚህ ይላል፣ ኢየሱስ እኔ ጂሚ እባላለሁ እዚህ አለሁ። ይሄዳል። እቹና ጸሎቱ። አንድ ቀን ጂሚ ከስራ ሲመጣ መኪና ተገለበጠና በጣም ከፍተኛ ጉዳት ደረሰበት። አብረውትም ያሉ ሰዎች ጉዳት ደረሰባቸው። የእሱ ግን ይብሳል። ሆስፒታል ተኛ። ሁሉም ሲጮሁ፣ ሲያቃስቱ፣ ሲያማርሩ፣ ጂሚ ግን ፊቱ ፈገግ ብሎ ነው ያለው።
እና ዶክተሩ መጣና "ጂሚ፣ በጣም ተጎድተሃል እኮ፣ ግን ፊትህ ሳየው ሁልጊዜ እንደበራ ነው። ሚስጥሩ ምንድን ነው?" አለው። "ዶክተር፣ እኔ ክርስቲያን ነኝ" አለ። እና ኢየሱስ ደግሞ፣ ህንድ ደግሞ ብዙ አማልክት ናቸው ያሉት። ኢየሱስ የሚባል አምላክ ነው ማመልከው። እና አደጋው ከመድረሱ በፊት ሁል ጊዜ ማታ ማታ ከስራ ስመጣ ወደ church ሄድና ለኢየሱስ "ኢየሱስ፣ እኔ ጂሚ እባላለሁ፣ እዚህ አለሁ" ብዬው ነበር የምሄደው። እንደምታየው በእነዚህ ቀናት እግሬም ተሰብሯል። የለኝም፣ መሄድም አልቻልኩም። በዚህ ምክንያት church አልሄድኩም። ግን እኔ መሄዴን ባቆምም እሱ ግን መምጣቱን አላቆመም። እና እየመጣ ሁሌ እንደዚህ ይለኛል፣ "ጂሚ፣ እኔ ኢየሱስ እባላለሁ፣ እዚህ አለሁ።" ሃሌሉያ! ይሄ መንፈስ ያግኘን፣ በሄድንበት ሁሉ ያግኘን። በእግዚአብሔር ሕልውና መሆን ይሁንልን በጌታ በኢየሱስ ስም። አጭር ጸሎት እንጸልይ። ሃሌሉያ!